አመሻችሁ። በምሕረትና በጸጋው የደገፈን አምላካችንና አባታችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚያግዘን በአምላካችን ጸጋና ምሕረት ካቆምንበት ቀጥለን የዕለቱን የጥናት ክፍል እንመለከታለን። እንደምታስታውሱት ባለፈው ሳምንት በነበረን ጊዜ ተሰሎንቄ፣ አንደኛ ተሰሎንቄ ምዕራፍ 2 እስከ ቁጥር 16 ያለውን ተመልክተናል። ከ1 እስከ 16 ጳውሎስ በተሰሎንቄ የነበረውን አገልግሎት የሚያስታውስ እና ከዛ ጋር ተያይዞ እግዚአብሔርን ስለማመስገኑ ስለማክበሩ ነው ያየነው። እንደምታስታውሱት ከቁጥር 17 ጀምሮ፣ ምዕራፍ 2 ከቁጥር 17 ጀምሮ እስከ ምዕራፍ 3 ቁጥር 6 ድረስ ያለውን ደግሞ ጳውሎስ የተሰሎንቄ ሰዎችን ለማየት የነበረውን ናፍቆት ነው የሚያስታውሰን። ከዛም ባሻገር በጢሞቴዎስ ሪፖርት ላይ የተመሰረተውን የጳውሎስን ምስጋና ደግሞ በቀጣዩ አንቀጽ እናያለን። እንደምታስታውሱት በተሰሎንቄ ሰዎች መካከል ጳውሎስ እንዴት ባለ ትጋትና ጽድቅ በሰውና በእግዚአብሔር ፊት እየተጋ ያገለግላቸው እንደነበረ፣ ነቀፋ በሌለበት ሕይወት ያገለግላቸው እንደነበረ ነው የተመለከትነው። ከዛ ባሻገር ደግሞ እነዚህ ሰዎች ለማየት ምን አይነት ናፍቆት በውስጡ እንደነበረና ይህን ናፍቆቱን እውን እንዳያደርግ ጠላት እንዴት እንደተዋጋው ያስታውሰናል። አሁን በማነበው ክፍል ውስጥ እግዚአብሔር ጸጋ ከሁላችን ጋር ይሁን። መንፈስ ቅዱስ ለልባችን እንዲናገረን፣ የቃሉን ብርሃን ወደ ሕይወታችን እንዲያመጣ፣ ከእርሱ የምንማር እንድንሆን እግዚአብሔር በነገር ሁሉ ያግዘን። ድንዛዜ ድካም የሚሆኑ፣ ማስተዋልን የሚይዙ፣ ከተነገረበት ዓላማ ውጪ በተሳሳተ መንገድ ቃሉን ሰዎች እንዲረዱት በማድረግ የሚሰሩ መናፍስት በጌታ በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። እንደዚህ ይላል። እኛ ግን ወንድሞች ሆይ በልብ ያይደለ ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ወደ እናንተ ልንመጣ ወደን ነበርና። እኔ ጳውሎስ አንድና ሁለት ጊዜ፣ ሰይጣን ግን አዘገየኝ። ተስፋችሁን ወይስ ደስታችሁን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁ። ስለዚህ ወደፊት እንታገዝ ዘንድ ባልተቻለን ጊዜ በአቴና ብቻችንን ልንቀር በጎ ፈቃዳችን ሆነ። ስለ እምነታችሁም እንዲያጸናችሁና እንዲመክራችሁ ወንድማችንን የእግዚአብሔርንም አገልጋይ ከእኛም ጋር አብሮ በክርስቶስ ወንጌል የሚሠራውን ጢሞቴዎስን ላክነው። በዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁና። በእውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድመን እንነግራችሁ ነበር፣ እንዲሁም ደግሞ ሆነ። ይህንንም ታውቃላችሁ። ስለዚህ እኔ ደግሞ ወደፊት እታገዝ ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗችኋል፣ ድካማችንም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ ይላል። እግዚአብሔር ይመስገን ስለ ቃሉ። ጳውሎስ እነዚህን ሰዎች ለማየት የነበረውን ናፍቆት ነው እየገለጠ ያለውና በእርግጥ ከተሰሎንቄ ከወጡበት ጊዜ ጀምሮ ሐዋርያው እነዚህን ሰዎች የማየት ጉጉት፣ ተመልሶ የመጎብኘት ናፍቆት እንደነበረው አሁን ያነበብኩት ቃል ያሳየናል። በዓይናችን አናያችሁ እንጂ ግን ለልባችን ሩቅ አይደላችሁም።
ለጥቂት ጊዜ አጥተናችሁ ነበር። ያጣናችሁ ለዓይናችን እንጂ ለልባችን አይደለም። ለልባቸው ሩቅ ካይደሉ ያገለገላቸውንና ያው ከዚህ በፊት ደጋግመን ስለ ተሰሎንቄ ቤተክርስቲያን ምስረታ እንዳነሳ ነው በሁለተኛው የሐዋርያው ጉዞ በሐዋርያት ሥራ ምዕራፍ 17 ከቁጥር 1 ጀምሮ እንደምንመለከተው በምኩራብ በነበረው የሁለት ሳምንት አገልግሎት የተወለዱ ሰዎች ናቸው። አገልግሎቱ ብዙ ጊዜ የነበረው አልነበረም። እንደምታውቁት ተቃውሞ ደርሶባቸው ከዛ ከተማ ወጥተው ወደ ቤሪያ ሄደዋል። ደግሞም የተሰሎንቄ ሰዎች እስከ ቤሪያ ተከትለው ስላሳደዷቸው ጳውሎስን ሸኝተውት እነ ሲላስ እዛ መቅረታቸውንና ጳውሎስ ከዛ ወጥቶ ወደ አቴና መሄዱን ከአቴናም ቀጥሎ 75 ኪሎ ሜትር ርቀት ላይ ወደ ነበረችው ወደ ቆሮንቶስ ማለፉንና በቆሮንቶስ ከአንድ ዓመት ተኩል በላይ መቆየቱን ከዚህ በፊት በነበረን ጊዜ ደጋግመን አስታውሰናል። እና የነበረው አጭር የአገልግሎት ጊዜ ቢሆንም ያ አጭር የአገልግሎት ጊዜ የሚያገለግላቸውን ሰዎች የራሷን ልጆች እንደምትንከባከብ ሞግዚት ወይም ደግሞ የወለደውን ልጆች በፍቅር እንደሚያገለግል አገልጋይ ስለነበረ ሐዋርያው ያን ስፍራ ለቆ ዘወር ካለ በኋላም ጭምር እነዚህን ሰዎች በፍጹም ናፍቆት ሊያያቸው እንደጓጓ እና ዘወትር በልቡ ይመላለሱ እንደነበረ እናያለን። ባለፈው በተለይ ከተመለከትነው አገልግሎትና ከአገልግሎት ጋር ከተያያዘው ሀሳብ ጋር ደግመን ይሄን ማስታወስ ተገቢ ነው። አገልግሎቱን ወዶ የሚያገለግል የሚያገለግላቸውንም ወዶ የሚያገለግል ሐዋርያ ስለነበር ግዴታ ለመወጣት ወይም ደግሞ ውስጡ ያለውን ነገር ዘርግፎ ዘወር ለማለት ከደሙ ንጹሕ ነኝ ለማለት እጁን ለመታጠብ ሳይሆን ሰዎች እንዲጠቀሙ የራስን ልጅ እንደ መንከባከብ ወይም ደግሞ እንደ ሞግዚት የማሳደግ ኃላፊነት እንዳለበት ሆኖት ይሰራ ስለነበር ልክ አሁንም እንደ ወላጅ አባት እንደ ቅርብ ሞግዚት እነዚህ ሰዎች በልቡ የሚታሰቡ ወይም የሚናፈቁ ሆነው መገኘታቸውን ነው የምናስተውለው። በእርግጥ ከናፍቆትም ባሻገር ፊታቸውን ለማየት ሞክሯል። ሙከራው ምን አይነት እንቅስቃሴዎች እንደነበሩት በመጽሐፉ አልተመዘገበም። ግን ደጋግመን ሞከርን ወደ እናንተ ልንመጣ ወይም ልናያችሁ እና ናፍቆታችንን እናንተን በማየት ልንወጣ ልንጎበኛችሁ ፈልገን ደጋግመን ሞክረናል ነው የሚለው። ወደ እናንተ ለመምጣት ወደን ነበር። እኔ ጳውሎስም አንድና ሁለት ጊዜ ይላል፣ ሰይጣን ግን አዘገየኝ እኔ የሚል ነገር ይናገራል። ሰይጣን እንዴት አገልግሎቱን በልዩ ልዩ መንገድ እንደሚፋለም እንደሚዋጋ ጭምር ነው የሚያሳየው። አንዳንድ ጊዜ ቀላል ከሚመስሉ ከሰው ድካም ጋራ የተያያዙ ከሚመስሉ ወይም አጋጣሚዎች ከሚመስሉ ነገሮች ጋራ ጠላት እንዴት ራሱን ሊደብቅ ሊወሽቅና በስውር መንፈሳዊውን ሩጫ ሊገታ እንደሚሞክር ይሄ መልእክት ያሳያል። በእርግጥ ሰይጣን ሊያዘገይ የሞከረው የጳውሎስን ሩጫ እንጂ የእግዚአብሔርን ክንድ አይደለም። የእግዚአብሔርን እጅ የሚይዝ እሰራለሁ የሚከለክለኝ ማን ነው ነው አይደለም ያለው እግዚአብሔር። የሚከለክለኝ ማን ነው ነው ያለው። እግዚአብሔር በሰይጣንም ሆነ በአንዳች ነገር እንቅፋት እንደማይገጥመው የሚሰራውን ያቀደውን ያሰበውን ከማድረግ ከልካይ እንደሌለበት ሁላችንም እናውቃለን። ስፍራ አይወስነውም። ባህሪው አስገድዶት እንደ ባህሪው ሰውን ለማዳን እነዛን ቀጠሮዎችና ያንን መንገድ እግዚአብሔር ተጓዘ እንጂ እንደ ኃይሉና እንደ ስልጣኑ ጠላት ተገዳድሮ የሚያቆመው እንዳልሆነ ሁላችንም እንረዳለን። እግዚአብሔርን በተመለከተ ግን የእግዚአብሔር የሆነውን ዓለም እንዴት ባለው ሁኔታ እንደሚታገል የእግዚአብሔር የሆነውም ዓለም ቢሆን ያው የራሱ ምርጫና ውሳኔ እግዚአብሔር በሰጠው ጸጋ መጠን የራሱን ኃላፊነት መወጣትም ስለሚገባው እንዴት ባለ ፈተና ውስጥ ሊያልፍ እንደሚችል እግረ መንገዱን እንድናስተውል ይጋብዘናል። ታስታውሳላችሁ ከዚህ በፊት ከዳንኤል ጋር አያይዘን እንዳነሳ ነው እንኳን ይሄ ስጋ ለባሹን በምድር ላይ ያለውን የሰው ልጅ ይቅርና መላእክትን እንኳ እንዴት ባለ ሁኔታ ለማዘግየት እንደሚሰሩ በሰውና በእግዚአብሔር መካከል ጣልቃ ለመግባት ጥረት እንደሚያደርጉ ከዚህ በፊት ደጋግመን አይተናል። እንግዲህ እንደምታውቁት እዛ ዳንኤል 9 ላይ ተመዝግቦ እንደምናየው 3 ሳምንት ሙሉ ሲጾም ሲያዝንና ሲጸልይ የነበረው ዳንኤል አመድ ነስንሶ በእግዚአብሔር ፊት መንከባለል ከጀመረበት፣ እባክህ የእኛንና የአባቶቻችንን ኃጢአት ይቅር በል ማለት ከጀመረበት ከመጀመሪያው ቀን ጀምሮ ትእዛዝ ከእግዚአብሔር ዘንድ ወጥቷል። ይድረስ ለዳንኤል የሚል ወይም ደግሞ ለዳንኤል ይድረሰው የሚል መልእክት ወጥቷል። ግን ያንን መልእክት አድራሹ መልአክ ስለነበረ፣ መልአኩ ቅዱስ ገብርኤል ስለነበር፣ የፋርስ መንግስት የሆነው አለቃ ወይም ፋርስ ባቢሎን ላይ በአየሩ ላይ የሚሰራው ኃይል አየር ላይ ገጥሞት በከፍተኛ ጦርነት 3 ሳምንት ወይም ደግሞ 3 ሱባኤ አለፈ፣ 21 ቀን። እና ያው ሚካኤል ሊረዳው መጥቶ ሚካኤል ጣልቃ ከገባ በኋላ እነሱን አያይዞ በመሀል ላይ አልፎ መጥቶ ተመልሼ ወደ ሰልፉ እሄዳለሁ፣ አሁንም ጦርነቱ አልተከናወነም ብሎ ወደዛ ሰልፍ መልአኩ ሲሄድ እናያለን። እና ከእግዚአብሔር ትእዛዝ ወጥቷል፣ ግን በመልአኩ እጅ እንዲዘገይና መንፈስ የሆነውን የእግዚአብሔርን መልአክ ወይም ደግሞ መልአኩ ቅዱስ ገብርኤልን እንዴት አየር ላይ ገጥሞት እንደነበረ እናያለን። ወደዚህኛውም ስንመጣ የጳውሎስ ናፍቆት ነው የተሰሎንቄ ሰዎችን መጎብኘት፣ ማየት፣ በጣም ስለሚወዳቸው ይህን ሊያደርግ በልቡ ይሄ ናፍቆት አለ። ከዛም ባሻገር ደግሞ ሙከራም እንዳደረገ እናያለን። ለማየት እጅግ ሞከርን የሚለው ነገር አለ እና ከናፍቆት ባሻገር ሙከራም አድርጓል። እንቅስቃሴዎች ነበሩ። ወደዛ ለመጓዝ ያደረገው ጥረት እንደነበረም እናያለን። ግን አንዴ ብቻም ሳይሆን ከአንድም ሁለት ጊዜ ሰይጣን አዘገየን ሲል እናያለን። ሰይጣን የእግዚአብሔር በሆኑ ሰዎች ሕይወት በመንፈሳዊ አገልግሎትና ሩጫ ዙሪያ እንቅፋት ሊሆን እንደሚችል፣ የክርስቶስ ወንጌል እንዳይሮጥ፣ ሰዎች እውነትን በመስማትና በማየት እንዳያርፉ እንቅፋት ሊሆን እንደሚችል ሐዋርያው ከግል ተሞክሮ የመዘገበው እውነት ያስተምረናል። አንዳንድ ጊዜ አይመስልንም፣ እኛ ሁሉን ነገር በአይምሮ መለካት ስለምንችል፣ rationally ነገሮችን ስለምናስብ፣ እዚህ ጋ ነው አውጥተን አውርደን ነገሮችን እዚሁ ስለምንጨርስ፣ ከእያንዳንዱ አዘግይና ጎታች ነገር ጀርባ ጠላት ሊኖር እንደሚችል ስለማናስብ መንፈሳዊ ትግል ውስጥ አንገባም ወይም ጦርነት ውስጥ አንገባም። እኛ እቅድን በእቅድ፣ ፕላንን በሌላ ፕላን ቀይረን እንዲህ ያልተሳካልን ይሄ ስለሆነ ነው ብለን ሌላም ለማድረግ ነው የምንታገለው። እና በእኛ በዚህ በእኛ አገልግሎት በእውነት ነው የምላችሁ፣ ይሄ ጥቅስ በተግባር ተተርጉሞ ያየሁባቸው ጊዜዎች ቀላል አይደሉም። በተግባር ማለት ጥቅሱ ጥቅስ ብቻ ሲሆን አንዳንዴ አይገባም። ሜዳው ላይ ሲሆን፣ ሰልፉ ላይ ሲሆን ነው አንዳንዴ ግልጽ የሚሆነው። እንደምታውቁ አገልግሎቶች አሉን ክፍለ ሀገር እና በጣም በቃ ተበሳጭቼ እኔ በቃ ስለምንከረፈፍ ነው እኔ ነኝ ችግር ያለብኝ ብዬ ከራሴ ጋራ ብዙ ጊዜ ተሟግቼ ወጥቼ ራሴን ወቅሼ ሰዓት ማስተካከል አለብኝ ብዬ ከሰዓት ጋር አያይዤው ግን በጣም ብዙ ጊዜ ተፈተንኩ። በጣም ብዙ ጊዜ ተፈተንኩ እና እንደውም የዛሬ 3 ሳምንት አካባቢ 2 ሰዓት መንገድ ላይ ቆምኩ። ብታምኑም ባታምኑም ከዚህ ከቦሌ ከቢሮ ወጥተን ይሄ አደባባዩን የጃክማኖ ላይ ያለውን አደባባይ፣ ይሄ ምንድነው የሚባለው፣ ጎሮ ያለውን አደባባይ እዛ እስክንደርስ ድረስ ምን እንደሆነ አይታወቅም። 2 ሰዓት ቆምኩና አዙሬ ተመለስኩ ሰዓት አልፎ። እና መጀመሪያ ያው ከጊዜ ጋር ነበር ማያይዘው፣ ከመንገዱ መዘጋት ጋር ነበር ማያይዘው፣ ከአስፓልቱ መሰራት ጋር ነው ማያይዘው፣ ወይ ከመኪና ግጭት ጋር ነው ማያይዘው። ሊሆን ይችላል እኮ መንገዱም እየተሰራ ሊሆን ይችላል፣ ግጭትም ሊሆን ይችላል፣ እንደው መኪናም በዝቶ ሊሆን ይችላል። የሚታየው ነገር ይሄ ነው። ግን ይሄንን የሚታይና የምናውቀውን ነገር አልፈን መሄድ አለብን። እንደ መንፈሳዊ ሰው ስናስብ የሚያዘገየን ነገር በትክክል ይሄ የሚታወቀው ዓለም ስርዓት ነው፣ የእኛ ስንፍናና ድካም ነው። በእርግጥ ከዚህ ጀርባ ውጊያ አለ ብሎ ማሰብና መጸለይ በጣም ያስፈልጋል። ሻሸመኔ መጨረሻ ላይ እጄን ዘርግቼ ከአንድ ሁለት ሶስት ጊዜ መደዳውን ከተበላሸብኝ በኋላ እባካችሁ አልተሳካልኝም እና ጸልዩልን ብለን መጣን። እና እነሱም ከምራቸው 3 ቀን ጸለዩ በደንብ አድርገው እና የባለፈው ሳምንት በጊዜ ስደርስ እግዚአብሔር ሰምቶናል፣ እግዚአብሔር ይመስገን አሉ እና እግዚአብሔርን አመሰገኑ።
ይሄ ማለት ሁልጊዜ በምንኖረው ኑሮ ውስጥ የምናየው ችግር ነው። በመሰረቱ በጣም በሚያዝል ሁኔታ በጣም ምክንያቱን እንዲህ ሜዳ ላይ አውርደን ይሄ ነው በማንለው ሁኔታ ጊዜው ሳያንስ ጊዜው አንሶን በጣም የተቸገርንባቸው ጊዜዎች ቀላል አይደሉም። ከዚህ ከአገልግሎት ጋር ተያይዞ እና እኔ በደንብ ገብቶኛል በተግባር ስላየሁት። ለዚህ ሌላ ጥቅስ ተጓዳኝ ጥቅስ ለዚህ አላገኘሁለትም። ይሄን ለማብራራት ጥቅሶች ፈልጌያለሁ፣ ህዳጉንም አይቻለሁ፣ ሌሎች ጥቅሶችንም ፈልጌያለሁ። ቅድም ካስታወስኳቸው የተለዩ ጥቅሶችን አላገኘሁም። ግን በተግባራዊው ነገር በትክክል ጠላት ሩጫን እንዴት እንደሚገታ፣ እንዴት መንገድ ላይ እንደሚቆም ዝም ብለን ካሰብነው የተለመዱ ምክንያቶች በሚመስሉ ምክንያቶች መንገድ ሊዘጋ እንደሚችል እኔ በተግባር አይቼዋለሁ። ምክንያቱም ተወደደም ተጠላም በእኛ ሕይወት ያለው የእግዚአብሔር አጀንዳ ነው። ይዘን የምንሄደው ወንጌልን ነው። ሰዎች በመስማት ይጠቀማሉ፣ በመስማት ይታነጻሉ፣ በመስማት ከጠላት ሀሳብና ምክር ያመልጣሉ። ስለዚህ ሌላኛው ተጓዳኝ የሆነው የዚህ እውነት ተቃራኒ የሆነው ኃይል በብዙ መንገድ መንፈሳዊውን ዓለም ያውካል እና የራሳችንን ጥረት ጥንቃቄና ማስተዋል ጨምረንበት፣ ምክንያቱም በራሳችን ድካም ከጠላት ጋር ጉዳዩን እያያያዝን እንደው ሌላ ችግር ውስጥ እንዳንገባ የራሳችንን ጥረትና የራሳችንን ትጋት የራሳችንን ማስተዋል በተመለከተ በጥንቃቄ ይሄንን መዝነን ግን ከኛ አቅም ውጪ በሆኑ ጉዳዮች ጉልበትን መሬት ማስነካትና እግዚአብሔር ጣልቃ እንዲገባ መጸለይ በጣም አስፈላጊ ነገር ነው። በግልጽ ነው ይሄንን እያለ ያለው። እንግዲህ ሞከርን ነው እያለ ያለው፣ ናፈቅን ነው እያለ ያለው። አንዴ ብቻም ሳይሆን ደጋግመን ይሄንን አድርገናል። ግን ቃል በቃል ሰይጣን ግን አዘገየን ይላል እና አዘግይቶናል እንዳናያችሁ እኛም ናፍቆታችን፣ ምክንያቱም ማየት ብቻ አይደለም ሲጀመር ወደዚህ ወደ ምዕራፍ 3 ስንመጣ ቁጥር 9ና 10 ላይ በሕይወታቸው ወይም በእምነታቸው የጎደለ ነገር እንዳለና ማየት ብቻም ሳይሆን ሄዶ ጉድለታቸውን ለመሙላት የሚያደርገው ጥረትም ጭምር እንደነበረ እናያለን። እነዚህ ሰዎች አንደኛ ከሕይወት ጋር በተያያዘ ከግል መንፈሳዊ አቋም ጋር የተያያዘ ጉድለት ነበራቸው። ከጌታችን ከኢየሱስ ክርስቶስ ዳግም ምጽአት ጋር የተያያዘ የትምህርትም ችግር ነበረባቸው። ስለዚህ በሕይወታቸው ውስጥ እንዳለ የሰማው ከጢሞቴዎስ የተረዳው አንድ ጉድለት አለ። ከዛም ሲቀጥል ደግሞ እውቀትና ግንዛቤን በተመለከተም ደግሞ እሱ ቢሄድ የሚሞላው የሚጨምርበት የሚያቀናው ነገር አለ። ዝም ብሎ ሄዶ ተነፋፍቆ በቃ ናፍቄያችሁ ነበር ብሎ ተሳስሞ ሊመጣ ብቻ አይደለም። ምክንያቱም በእነዚህ ሰዎች ሕይወት ውስጥ እንዲህ አይነት ተራ ነገር እንደሌለ ይታወቃል እና በመሄዳቸውም እኛኞቹ በመምጣታቸውም በመገናኘታቸውም የሚሆን ነገር አለ እና ያንን ጉድለት ለመሙላት ብዙ ጊዜ ወደዛ ለመንቀሳቀስ ጥረት እንዳደረገና ጠላት በብዙ መልኩ እንደተዋጋው ሰይጣን እንዳዘገየው ይናገራል። ስለዚህ መቼም ጳውሎስን ካዘገየ፣ መልአኩ ቅዱስ ገብርኤልንም ካዘገየ፣ መንፈሳዊ ዓለም ውስጥ እንዲህ አይነት ጦርነት የሚያደርግ የማናየው ኃይል ካለ በጥንቃቄ ከምናየው ነገር ጀርባ ያለውን የማናየውን በመጽሐፉ አይተን ልንዋጋውና ከእንቅልፍ ነቅተን አቋም ልንይዝበት ያስፈልጋል። የእምነት ውጊያ ወይም መንፈሳዊ ጦርነት ውስጥ ልንገባ ይገባል። ምንም እንኳ እንደ ሰው ልማድ ብንመላለስም የጦር ዕቃችን ያው ስጋዊ አይደለም፣ እንደ ሰው ልማድ አይደለም የምንዋጋው እንዳለ ይሄው ሐዋርያ ሰልፍ ላይ እንዳለን፣ ጦር ሜዳ እንዳለን፣ ይሄ ዝም ብለን ውሎ የማደር ወጥቶ የመግባት የዕለት ከዕለት ኑሮ ብቻ ሳይሆን የእኛ ሕይወት በትክክል የማናየው ኃይል የሚታገለው የሚፋለመው ማንነት እንዳለን መገንዘብና በዚህ መጠን እንደው ዝም ብሎ ባዶ ሜዳ ላይ ከመፎከር በጤናማ መልኩ ይህንን እውነት መዋጋት በግድ ያስፈልጋል። ጠላት በጌታ በኢየሱስ ክርስቶስ የተሸነፈ ቢሆንም እንደገናም ደግሞ የክርስቶስ የሆኑትን ለማሸነፍ የሚሰራ ክፉ መሆኑ መዘንጋት የለበትም። ቃል በቃል ሰይጣን ነው እያለ ያለው፣ ሰዎች አይደለም። እንቅፋት ሆኑኝ የሚለው፣ መርከብ እንደዚህ ሆነብኝ አይደለም እያለ ያለው እዚህ ቦታ ላይ፣ ወይም ደግሞ እንዳንወጣ ነከሌ የሆነ ነገር እንቅፋት አደረጉብኝ አይደለም እያለ ያለው፣ ሰይጣን አዘገየኝ ነው እያለ ያለው እና ሰይጣን ያዘገያል፣ ብዙ ነገሮችን ያዘገያል። ይሄንን ማስተዋልና በእውነቱ መፍጠን እንድንችል መሮጥ እንድንችል ከዚህ ተምረን በዚህ ዙሪያ ያለውን የጠላት ኃይል በእምነት መዋጋት እንድንችል ይሄ ቃል ያስጠነቅቀናል። እነዚህ ሰዎች በተመለከተ በልቡ ያላቸውን ስፍራ ደግሞ ቁጥር 19ና 20 ላይ እንመለከታለን። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው ይላል።
ይህን ጥያቄ ጠይቄያቸዋለሁ ከዚህ በፊት ታስታውሳላችሁ። ተስፋችን፣ ንግግሩ በጣም ደስ ይላል። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው ይላል። እና ይሄን ካላነበባችሁ ይሄን ጥያቄ ብጠይቃችሁ ከዚህ በፊት እንደመለሳችሁት ነው የምትመልሱት። ተስፋችን ማን ነው? ትምክህታችን ማን ነው? ማን ነው? ማን ነው? ልክ እኮ ነው። ልክ ናቸው እኮ። ተስፋችን ክርስቶስ ነው። ትምክህታችን ክርስቶስ ነው። ከዚህ በፊት ስለጠየቅኳችሁ ነው። እና ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው ይላል ጥያቄ ነው። ይህንን ካለ በኋላ ራሱ ይመልሳል። በጌታችን በኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁምን ይላል። ጌታ ኢየሱስ ክርስቶስ ይመጣል፣ ተመልሶ ይመጣል። እሱ በሚመጣበት ጊዜ አሁን እዚህ ጋር በተነገረበት ሁኔታ ነው ሐሳቡን መረዳት ያለብን። በተነገረበት ሁኔታ ጳውሎስ ያገለገላቸው ሰዎች ናቸው። ጳውሎስ አገልግሎቱን ቅድም እንዳልኩት በፍቅር ነው የሚያገለግለው። ከዚህ በፊት ደጋግመን እንዳነሳ ነው በምህረት ኃይልና ጉልበት የወጣ አገልጋይ ስለሆነ መንፈሳዊ አቅም አለው። በእግዚአብሔር የምህረት ጉልበት መውጣት እግዚአብሔር ባደረገልን ነገር መጠን መከንዳት እንድንችል አቅም ይሆናል። ጳውሎስ በጣም ትጉ ሰው ነው። እጅግ በጣም ብርቱ ሰው ነው። እግዚአብሔር ጸጋውን ያበዛለት ሰው ነው። ብርታቱ በእርግጥ ከራሱ የመነጨ አይደለም። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታ ኢየሱስ ክርስቶስን አመሰግናለሁ ነው የሚለው እና እግዚአብሔር ለአገልግሎቱ የሚሆን አቅም ወይም ደግሞ ጉልበት ወይም ደግሞ ኃይል አስታጥቆታል። ምንም ጥርጥር የለውም። ለኃይሉ ታላቅነት ነው ክብርን የምንሰጠው። በሱ የሚሰራውን እግዚአብሔርን ነው የምናደንቀው። ይሄ እንዳለ ሆኖ ወደ ግል ማንነቱ ስንመጣ ጳውሎስ ምን ያህል እግዚአብሔር ምሕረት እንዳደረገለት፣ ምን ያህል ይቅር እንዳለውና እንደራራለት በደንብ የገባው ሰው እና የሚያደርገው ሩጫ በምህረት ጉልበት እንደሆነ እዛ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ የተናገረውን ደጋግመን አስታውሰናል። ምሕረት እንዳገኘን መጠን አገልግሎት ስላለን፣ ምሕረት እንደተደረገልን መጠን አገልግሎት ስላለን አንታክትም ይላል እና የማይሰለችበት፣ የማይታክትበት፣ ዳተኛ የማይሆንበት፣ የማይልፈሰፈስበት፣ ወገቡን ታጥቆ የሚሮጥበት፣ በዛ ሁሉ ሰልፍና መከራ ውስጥ ወደኋላ ላለማፈግፈግ አቅም ያገኘበት ትልቅ ጉልበት እግዚአብሔር ያደረገለት ይቅርታ ነው። እግዚአብሔር ያደረገለት ነው ማለት ወደፊት የሚደረግለት ነገር ሳይሆን የተደረገለት ነገር ነው መነሻው። ግን የተደረገለት ነገር መነሻው ይሁን እንጂ ከዚህ በኋላ ደግሞ በሩጫው ምክንያት የሚሆንለት ነገር ደግሞ ወደፊት ያለውን ተስፋ ምን ያህል ብሩህ እንዳደረገለትና በዚህ አቅም እንደሚሮጥ እናያለን። ታስታውሳላችሁ፣ ሐዋርያው ባገለገላቸው ሰዎች በጣም እግዚአብሔርን የሚያከብር ሰው ነው። በቆሮንቶስ ቤተክርስቲያን የመጀመሪያ ትልቅ ፈተናና ችግር ሆኖ በምዕራፍ 1 ላይ ተመዝግቦ ይታይ የነበረው የቆሮንቶስ ምዕመናን ባገለገሏቸው ሰዎች ራሳቸውን እንደ ንብረት ራሳቸውን እንደ መቁጠር እስከ መቁጠር በደረሰ ድካም እኛ የአጵሎስ ነን፣ የኬፋ ነን፣ የጳውሎስ ነን የሚል ግርግር ውስጥ ገብተዋል እና ባጠመቋቸው፣ በተለይ ባጠመቋቸው ጥምቀት ለነገሩ ያኔም አሁንም አንዳንድ ጊዜ ከክርስቶስ ጋር ከመተባበር ጽድቅን ከመፈጸም በመታዘዝ ጽድቅን ከመፈጸም ባሻገር የየቤተ እምነቱ አባል የመሆኛ መስፈርት ነው። በመሰረቱ አሁን በየቤተ እምነቱ እንደሱ ነው የምናየው እና ሰዎች እዛ ቦታ ከተማሩና እዛ ቦታ ከተጠመቁ የዛ ቤተ እምነት ንብረት ናቸው እና ራሳቸው እንደዛ ነው የሚቆጥሩት እና ይሄ ችግር ቆሮንቶስ ቤተክርስቲያን ውስጥ ነበር። ከዚህ የተነሳ በዚህ ምክንያት በጣም ሲበጣበጡ ጳውሎስ ይነቅፋቸዋል። በመልእክቱ ምዕራፍ 1 ላይ ይነቅፋቸዋል። መንቀፍ ብቻም ሳይሆን ሁለት ሰዎችን ያነሳና ስለ እነዚህ ሁለት ሰዎች እግዚአብሔርን ያመሰግናል። በስም ይጠቅሳቸዋል። ቀርስጶስና ጋይዮስ የሚባሉ ሁለት ሰዎችን በቆሮንቶስ አጥምቋል ጳውሎስ እና ምን ይላል? በስሜ የተጠመቃችሁን ማንም እንዳይል ይላል። ማለት በጳውሎስ ስም በመሰረቱ አልተጠመቁም እና በእኔ ስም አልተጠመቃችሁም ማለት ጴጥሮስም ቢያጠምቅ ጳውሎስም ቢያጠምቅ አጵሎስም የተጠመቁት በኢየሱስ ስም ነው። በእርግጥ በአብ በወልድ በመንፈስ ቅዱስ ስም ነው ጥምቀት የሚከናወን የነበረው። በእርግጥ በስሜ እንደተጠመቃችሁ ማንም እንዳይል ከቆሮንቶስና ከጋይዮስ በቀር ከእናንተ አንድን እንኳ ስላላጠመቅኩ እግዚአብሔርን አመሰግናለሁ ይላል። በዛች ከተማ ያገለገለውንና ያጠመቀውን ማገልገልና ማጥመቅ ብቻም ሳይሆን እነዚህ ተጠማቂዎች እሱ ያጠመቃቸው ሰዎች የጳውሎስ ነን ያላሉ ሰዎች ናቸው።
ምክንያቱም ንግግሩ የሚያሳየው እነዚህን ሰዎች ብቻ ስላጠመቅኩ ከነሱ ውጭ ሌላ ሰው ስላላጠመቅኩ እግዚአብሔርን አመሰግናለሁ። ለምንድን ነው አሁን አለማጥመቅ አገልግሎ ሰዎችን ወደዚህ ነገር አለማምጣት ለጳውሎስ ምስጋና ምክንያት የሆነው ለምንድን ነው? የቆሮንቶስ ሰዎች ከመስመር ስለወጡ ነው። ማለት ለእግዚአብሔር ክብር ስላልሆኑ፣ የክርስቶስ መሆናቸውን ስላላስተዋሉ ነው። ከዚህ የተነሳ እንደውም እግዚአብሔር እኔን ለማጥመቅ አላከኝም እና ከነዚህ ሁለት ሰዎች በቀር ስላላጠመቅኩ እግዚአብሔርን አመሰግናለሁ እያለ በትክክል በሚያገለግሏቸው አገልጋዮች ላይ ሳይሆን በክርስቶስ ላይ በተጣበቁ ሰዎች ምክንያት ጳውሎስ እግዚአብሔርን ሲያከብር እናያለን። አሁንም በጳውሎስ አገልግሎት ውስጥ እነዚህ ሰዎች የእግዚአብሔር መሆን የቻሉ ናቸው። ፊልጵስዩስንም ስንመለከት ፊልጵስዩስ ምዕራፍ 4 ላይ ስለ እነዚህም ሰዎች ጳውሎስ ተመሳሳይ ነገር ይናገራል። ስለምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ ይላቸዋል። የፊልጵስዩስን ምዕመናን አክሊሌ የምትሆኑ፣ ደስታዬ የምትሆኑ፣ ናፍቆቴ የሆናችሁ እናንተ የምናፍቃችሁና የምወዳችሁ እናንተ በጌታ ቁሙ። በጌታ በኢየሱስ ክርስቶስ የሆኑ ናቸው እነዚህና በጌታ ቁሙ ይላቸዋል። ደስታው ናቸው፣ አክሊሎቹ ናቸው። ምን ማለት ነው አክሊሎቼ የሚለው ንግግር ብለን ስናይ ወደ ተሰሎንቄ መልእክት እንመለስና እዛ ወደ ተነሳንበት ምዕራፍ በጌታችን በኢየሱስ ክርስቶስ ፊት በመምጣቱ ጌታ ኢየሱስ ክርስቶስ ሲመጣ ሐዋርያው ጢሞቴዎስ ላይ እንደተናገረው የሚጠብቀው የጽድቅ አክሊል አለ። ማለት ጌታ ስለ ጽድቅ በሚተጉ ሰዎች ወይም ደግሞ ስለ እውነት ዋጋ ለሚከፍሉ ሰዎች የሚያዘጋጀው አክሊል አለ እና ያንን አክሊል ለኔ አዘጋጅቶልኛል፣ ለኔ ብቻም ሳይሆን እንደኔ ላሉቱ ሁሉ በማለት ሐዋርያው የትክክለኛና የጤናማ አገልጋዮች የእግዚአብሔር ምላሽ ምን እንደሚሆን ጠቆም አድርጎናል። ስለዚህ እነዚህን የሚያገለግሉ ሰዎች የሚያገለግላቸውን ሰዎች ይወዳቸዋል። እንደ አክሊል፣ አክሊል ማለት ይሄ ንጉስ ጭንቅላቱ ላይ የሚደፋው አይነት ዘውድ እንደማለት ሳይሆን ይሄ ሮጦ ለቀደመ ወይም ደግሞ በትግል ላሸነፈ የሚሰጥ ሜዳሊያ እንደማለት ነው። ሜዳይ ነው። በጊዜው የግሪክ ሰዎች በተለይ በዚህ ይታወቃሉ። በሩጫም ሆነ በትግል አሸናፊ ለሆኑ ሰዎች የሚያጠልቁት የአበባ ጉንጉን ድሮ ድሮ በጣም ድሮ ከዘንባባ የተዘጋጀ ሽልማት ነው። ሰው አንገትና ሰው ጭንቅላት ላይ ይታሰር የነበረው እና ያ ሮጠው ለቀደሙ ሰዎች የሚሆን ነው። በእኛ ዘመን ደግሞ ያው ከወርቅ ከብርና ከነሐስ የተዘጋጀ እዚች ጋር የምትንጠለጠል በሪቫን የሚንጠለጠል ሜዳይ ነው ወይም ሜዳሊያ ነው የዚህ ዘመን ሽልማት። እና በዛ አይነት ሁኔታ ነው እየተናገረ ያለው እና ሮጦ ለቀደመ፣ ታግሎ ላሸነፈ፣ ለሚተጋና በጀግንነቱ ለተመሰከረለት ሰው የሚጠለቅ አይነት የክብር ሜዳይ ልክ እንዲህ አይነት ነገር ከጌታ እንደሚረከብ ከጌታ እንደሚቀበል ያ ደግሞ እንዲሆን ምክንያቱ የተሰሎንቄ ሰዎች ሕይወት መሆኑን ጭምር ሲናገር እናያለን። ስለዚህ እነዚህ ሰዎች ስለሚወደዱ ብቻም ሳይሆን ቅድም እንዳልኩት ጉድለታቸውን በመሙላት ሩጫቸውን ጭምር የተሳካ ለማድረግ ከዛም ባሻገር ደግሞ በጌታ በኢየሱስ ክርስቶስ ቀን ለእርሱ አክሊሎች ናቸው፣ ሽልማቶች ናቸው። በእነሱ ምክንያት ጌታ የሚሰጠው የሚያቀዳጀው ነገር ስላለ እና በእነዚህ ምክንያቶች ሐዋርያው እነዚህን ሰዎች ሊጎበኛቸው ሊያያቸው እንዴት ይናፍቅ እንደነበረ ሲናገር እናየዋለን። እንግዲህ በጌታችን በኢየሱስ ክርስቶስ ፊት በመምጣቱ እናንተ ናችሁ፣ እናንተ ደስታዎቼ ናችሁ፣ እናንተ አክሊሎቼ ናችሁ፣ እናንተ ትምክህቶቼ ናችሁ ሲላቸው እናያለን። እና ደስ ይላል። እና ይኖረኝ ይሆን እላለሁ እኔ አልፎ አልፎ እኔም ቆመ ብዬ ይኖረኝ ይሆን እላለሁ። እርግጠኛ ነኝ እንደሚኖረኝ ግን እጠይቃለሁ፣ እንደ ሰው እጠይቃለሁ። ይኖረኝ ይሆን፣ ማን ይሆን የኔ አክሊል እላለሁ። በማን ምክንያት ይሆን የምሸለመው እላለሁ። ጌታ ኢየሱስ ክርስቶስ ሲገለጥ በየትኛው ሕይወት፣ በማን እድገት፣ በማን የጌታ መሆን ምክንያት እኔ ሽልማት አገኝ ይሆን? ጌታ እንደው አንተ ታማኝ ባሪያ ብሎ ይሄንን አክሊል በማን ምክንያት ይሰጠኝ ይሆን ብዬ እጠይቃለሁ። እና እርግጠኛ ነኝ አንዳንዶች ትኖራላችሁ አይደል? ለእኔም ሽልማት ምክንያት የምትሆኑ እርግጠኛ ነኝ። እና እናንተም ሜዳይ አከማቹ፣ ሰብስቡ። እናንተም እግዚአብሔር በሰጣችሁ መጠን ስለ ክርስቶስ በጽድቅ እያወራችሁ ሰዎች ወደ ጌታ እንዲመጡ እየሰራችሁ ከጌታ ጋራም እንዲኖሩ እያመቻቻችሁ ደግሞ ለእናንተም አክሊል ሰብስቡ። ጌታ ሲመጣ የምትሸለሙትን ጳውሎስ ጻድቅ ፈራጅ የሆነው እሱ ለእኔ ያስረክባል ካለ በኋላ ለእኔ ብቻ አይደለም ብሎናል። ስለዚህ እኛም ከዚህ ሁሉ ዘመን በኋላ እኛም አለንበት እያልን ነው፣ እናንተም አላችሁበት እና ለዚህ እንሰራለን። እግዚአብሔር ይመስገን። እና እግረ መንገዴን የሚገለገሉ ሰዎች የአገልጋይ ወይም የቤተክርስቲያን ሸክሞች አይደሉም፣ ወይም ዕዳዎች አይደሉም። በጣም ለሚያስተውል፣ እግዚአብሔር ለረዳው፣ ኃላፊነቱን በጣም ለተረዳ፣ እንደ እግዚአብሔር ቃል ምክር ለሚኖር አገልጋይ ተገልጋይ የአገልጋይ ሸክም አይደለም፣ ዕዳ አይደለም። እንደውም የደስታ ምክንያት መሆን አለበት። ደስታችን ናችሁ ሲላቸው እናያለን እና እንመካለን። ደግሞ እናንተ ያን የምንሸለመው ሽልማት ምክንያት ስለሆናችሁ በእናንተ ምክንያት እኛ እንመካለን ሲል እናያለን። ትምክህትም መሆን ይችላሉ። ተስፋ፣ ትምክህትና ደስታ ይላቸዋል። ደስታ ይላቸዋል እና እንመካለን በእናንተ ምክንያት እግዚአብሔር ይመስገን እንላለን። ከዚህ በፊት ደጋግሜ ሳውራው ሰምታችሁኝ ይሆናል። አንድ ሰው ያለኝን ብዬ እንደነገርኳችሁ እርግጠኛ ነኝ። ከክፍለ ሀገር ስመጣ አንድ ሰው አገለገልኩና የጌታ ሆነልኝ አለ እና በጌታ ቀን ሰላም የምለውን አንድ ሰው አገኘኋል እና ጳውሎስ ጌታ ኢየሱስ ክርስቶስ በክብር ሲገለጥ እንደው ከእሱ ጋር ቆሞ ሀይ ሀይ የሚል ይመስለኛል አለ። የተሰሎንቄ ሰዎች፣ ቆሮንቶሶች፣ ፊልጵስዩሶች የሚል ይመስለኛል እና እኔም አንድ ሰላም የምለውን ሰው አገኘሁ አለ። አንድ ሰው ወደ ወንጌል አምጥቶ ነው በጊዜው። እና ይሄን ካለ በኋላ ያለው ግን ሁልጊዜ ልቤን ይመታኛል። እና እናንተ በጌታ ቀን ከጌታ ጋር ሆናችሁ ሰላም ሰላም ስትሉ በጣም የምትወዷቸው ሰዎች፣ ቤተሰቦቻችሁ የሆኑ ሰዎች እንደ ዋይ ከሚለው ወገን ሆነው ብታዩ ምን ይሰማችሁ ይሆን የሚል ነገር እንደ ጥያቄ አስቀምጦ ማለፉን አስታውሳለሁ። ልክ ነው። ይሄ የመዳን ወንጌል ነው። ሰዎች በዚህ የምስራች የጌታ ይሆናሉ። እና እግዚአብሔር ረድቶን እኛም አስተውለን ሰርተን ወገባችንን ታጥቀን እንደ ጥበበኛም ሮጠን ሰዎች በእኛ አገልግሎት የክርስቶስ ሆነው ድነው ከጨለማው ኃይል አምልጠው በጌታ ቀን ትምክህት ሆነውልን ደስታ ሆነውልን ተስፋ ሆነውልን ሀይ እንል ይሆናል። በአንጻሩ ደግሞ በእኛም ስንፍና እንደሚገባ ጌታን ባለማክበርና እውነቱን ባለማድረስ ምክንያት በጣም የምንወዳቸው ደግሞ የዚህ እድል ተጠቃሚዎች ባይሆኑ የምናፈር ነን። ስለዚህ ያገለገላቸው ናቸው። በትክክል ወገቡን ታጥቆ አገልግሏቸዋል። እንደውም ሌትና ቀን እየተጋን ነው ሲል የምናየው ሌትና ቀን እንግዲህ የ15 ቀን አገልግሎት ይህን ያህል የሚያስወራና ተደጋጋሚ መልእክት የሚያጽፍ ከነበረ እንዴት ባለ ትጋት አገልግሎ እንደነበረ የሚያሳይ ነው። ሌትና ቀን እየተጋን በጸሎት እንዴት እንዳገለገልናችሁ ታስታውሳላችሁ ይላቸዋል። እና በደንብ ትጋት የሞላው ስንፍና የሌለበት፣ ድካም የሌለበት፣ መሰልቸት የሌለበት፣ ዳተኝነት የሌለበት ትጋት ስለነበረው የ2 ሳምንቱ አገልግሎት ይህን ያህል የሚያናግርና የሚያስመካ ሆኖለታል። እና እነዚህ ሰዎች ለሐዋርያው ትምክህቶች ናቸው፣ አክሊሎች ናቸው፣ ደስታዎች ናቸው፣ ሸክሞቹ አልነበሩም። እንግዲህ ይሄ ሲገባን ነው ተገልጋይ ለአገልጋይ ዘውድ የሚሆነው፣ አክሊል የሚሆነው፣ ክብር የሚሆነው ይሄ ከገባ ነው። አለበለዚያ እኛ ራሳችንን እንደ ፊልም actor ነው የምንቆጥረው። ጥብረር ብለን ወጥተን የምንገባ፣ በቃ ለሌላው የምንውል፣ እኛ በቃ የሆነ ውለታ የምንውል፣ በምናገለግለው አገልግሎት ለሰዎች የሆነ ነገር የምናደርግ እንጂ ባገለገልነው መጠን ምላሽ የሚሰጥ ለገዛ ጥቅማችን፣ ለገዛ ክብራችን፣ ለገዛ ደስታችን የምንሰራ እንደሆን የማናስተውል ከሆን ኪሳራው ብዙ ነው የሚሆነው። እና ግዴታችን ነው ይሄ ለክብራችን ስንል፣ ለገዛ ክብራችን ስንል ሐዋርያው ይሄንን ያስተምረናል። እና የምታገለግሉ እግዚአብሔር እንደሰጣችሁ ጸጋ መጠን የምታገለግሉ ሰዎች ደስታችሁ ይሁን አገልግሎት። ደስ ብሏችሁ የምታልፉበት፣ ወዳችሁ የምትንቀሳቀሱበት መስመር ይሁንላችሁ። እና በምንም ተአምር እዚህ ሂሳብ አይወራረድባችሁ። ግልጽ ነው የምናገረው ነገር እና ምላሹ ከምናገለግለው አይደለም። በጌታችን በኢየሱስ ክርስቶስ በመምጣቱ በጌታ ፊት እናንተ ናችሁ ነው እያለ ያለው። አሁን አይደለም። አሁን ከሆነ ችግር ነው እሱ። ማለት ነግረነው ያልገባው ሰው ልባችንን ሊሰብረው ይችላል። እንደምንፈልገው መጠን ያልሆነ ሰው ኤጭ እንድንል ሊያደርገን ይችላል።
እና ምላሽ እየጠበቅን፣ ጭብጨባ እየጠበቅን፣ ሞገስ እየጠበቅን፣ ከሰዎች የሚመጣ ጥቅማ ጥቅም እየጠበቅን፣ እንደው ላጨበጨበልን፣ thank you ላለን፣ እንደው ረጅም ርቀት አብሮ ለተጓዘ ሰው በዚሁ መጠን ሂሳብ እያወራረድን ከሄድን ምንም ችግር የለውም። ይቻላል። ቀላል ነው። ቀላል ነው። ሰው ፊዚክስም አስተምሮ ገንዘብ ያገኛል፣ ወንጌልም ሰብኮ ገንዘብ ሊያገኝ ይችላል። ያው ነው። ምን ችግር አለው? መኖሪያ ከሆነ፣ እንጀራ ከሆነ ምን ችግር አለው? ሰው ኮብልስቶን ድንጋይ ጠርቦም ይኖራል፣ እንጀራ ቆርሶ ያድራል። ምንም የተዋረደም ነገር ባይሆን ደግሞ በዚህም መስመር እንደ ማንኛውም ስራ ተሰርቶም ይኖራል። የኑሮ መስክ ካደረግነው ያው ተቋም እየሆነ አይደል? መንፈሳዊ ዓለም እኮ ተቋም ነው። ሰዎች ፈርመው payroll ላይ ደሞዝ የሚቀበሉበት ተቋም ነው እየሆነ ያለው። ምንም ጥርጥር የለውም። እዚህም ትሰራለህ፣ እዛም ትሰራለህ። ምንም የሚያመጻድቅ ነገር አለ ከትዕቢታችን በቀር? እና እንደሱ ነው የሚሆነው። ግን ከዚህ ህሊናችን ወጥቶ ከዚህ አምልጠን ከሆነ የምንኖረው ግን በምንም ተአምር እዚህ ጋር ካለው ስሌት ጋር አይገናኝም። ትምክህታችን፣ ተስፋችን፣ ደስታችን፣ የትምክህታችን አክሊል ናችሁ ነው እያላቸው ያለው። መቼ ነው ያ የሚሆነው? አሁን ነው። በጌታችን በኢየሱስ ክርስቶስ በመምጣቱ በሱ ፊት ነው ይሄ የሚሆነው። ምክንያቱም የዚህ ሩጫ ዋጋ የሚታወቀው ሕይወቱን ከፍሎ እኛን ያዳነ ጌታ በክብር ሲገለጥ ነው። ያን ጊዜ ምላሽ አለው ጌታ፣ ምላሽ አለው ጌታ። እና ከዛ ጋር ተያይዞ ጌታ ኢየሱስ ክርስቶስ ሲመጣ ከሚሆነው ጋር ተያይዞ ሰው ይሄን ሩጫ ካልተቀላቀለው ደግሞ የተሻለም ካገኘ ለቆት ይሄዳል። ምንም ጥርጥር የለውም ሲባልም ሰምታችኋል አይደል? ገንዘብ ስለሚከፈለው እግዚአብሔርን የሚያገለግል ሰው የበለጠ ከተከፈለው ሰይጣንንም ያገለግላል ሲባል ሰምታችኋል አይደል? ምክንያቱም ጉዳዩ ክፍያ ነው፣ ታወዳድረዋለህ፣ ምንም ጥርጥር የለውም። እና አንዳንድ ሰዎች እንደሱ ይላሉ። የዚህንም ዋጋ ስለማያውቁ እኔ እኮ ስንት ነገር ትቼ ነው የመጣሁት የሚሉ ሰዎች አሉ። እና በየመድረኩም እንሰማለን የሚመጻደቁ ሰዎች፣ እኔ እኮ እንደዚህ ተምሬያለሁ፣ በዚህ ገብቻለሁ፣ እዚህ እንትን ይከፈለኝ ነበር፣ ተው አሉ፣ ምን እኔ እዛ ብሄድ እንጀራ ነው እንዲያመጣኝ ምናምን ይላሉ አንዳንድ ሰዎች። እና ንግግሩ እንትን ይመስላል ግን በቃ ስለዚህ እዚህ ጋር ካልተሳካና እዚህ ጋር ያሉ ሰዎች እንትን ጥሎ መጥቶ ዝቅ ብሎ እንደሚያገለግል ካልተረዱ ደግሞ ይሄንንም ጥሎ መሄድ ይቻላል። ግን እንዲወርደን በመሬት እንዳንጫወት የጨዋታው ሜዳ ሰማይ እንዲሆን የእግዚአብሔር ጸጋ ይርዳን። እሱ ሲሆን ክርስቶስ ሲመጣ የምናገኘው ነው የሚታየን። ያኔ በማያልፈው ክብር ውስጥ ያለው ነገር ነው የሚታየን እና አውርደነው ከክብራችን፣ ከዕለት ኑሯችን፣ ከተማርነው ትምህርት፣ ከነበረን ደሞዝ፣ ተቀጥረን ከኖርንባቸው NGO ዎች፣ የተለያየ የተለያየ ጥቅማ ጥቅም ከምናገኛቸው ባቸው ነገሮች ጋር አያይዘነው እኔ እኮ ስንት ትቼ ነው የመጣሁት ብለን ብንመጻደቅ ኪሳራ ይሆናል ህይወታችን። እንደሱ እንዳይሆን በደንብ ማስተዋል አለብን። በጌታችን በኢየሱስ ክርስቶስ ፊት ነው የሚለው፣ በመምጣቱ እናንተ የኛ ትምክህቶች ናችሁ። ላይሆን ይችላል፣ ከፀሐይ በታች ላይሆን ይችላል፣ ላይሆን ይችላል። የማይረዱንን ሰዎች ሁሉ ልናገለግል እንችላለን። ይሆናል እኮ እንደሱ ማለት ለአገልግሎት የሚከፈልን ዋጋ፣ የምትጓዙትን ጉዞ፣ የምንሮጠው ሩጫ ጨርሶ የማይረዱ ሰዎች ሊኖሩ ይችላል። ምንም አይገባቸው ሰዎች ሊኖሩ ይችላል። እኛ በምናየው መንፈሳዊና ሰማያዊ መንገድ ነገሮችን የማያዩ ሰዎችና ደግሞ አገልጋይ ብቻ የሚመጻደቅም ተገልጋይ ይኖራል። ዝም ብሎ ራሱን ተራራ ላይ ያወጣም ይኖራል። ናቅ አድርጎም የሚያየው ሰው ይኖራል። ግን ከእሱ ጋር ምንም ግንኙነት የለውም። የእኛ ስራ አለ፣ የጠራን አለ፣ የላከን አለ፣ ይህንን አገልግሎትና ኃላፊነት ያሸከመን አለ። እሱ ደግሞ በጊዜው ሂሳብ ያወራርዳል። በደንብ አድርጎ ነው ኦዲት የሚያደርገው። ከዚህ በፊት ወንድሜ ሙሌ ሲያስተምር እኔም እዚህ ተምሬያለሁ እና በደንብ ሂሳብ እንደሚያወራርድ በደንብ ማስተዋል ያስፈልጋል። እና ለእያንዳንዱ እንደ ስራው ከፍለው ዘንድ ዋጋዬ ከኔ ጋር ነው ያለ ጌታ ሂሳብ ያወራርዳል። ስለዚህ መንፈሳዊ ዓለም ውስጥ ያለ ነገር መንፈሳዊ በሆነ ስታንዳርድ ቢታይ፣ ላይ ባለ ከፍታ ቢለካ መልካም ነው እና ኢየሱስ ይመጣል። በፊቱ በመምጣቱ እናንተ ለእኛ አክሊል ናችሁ፣ ትምክህት ናችሁ፣ ደስታ ናችሁ። ያን ጊዜ በእናንተ ምክንያት ደስ ይለናል ነው እያለ ያለው ጌታ። ከሰው መዳን የበለጠ አጀንዳ ስለሌለው ሰው በእኛ ምክንያት ወደ ክርስቶስ መጥቶ ከተገኘ ጌታ ኢየሱስ ክርስቶስ ለደሙ የሰጠነውን ቦታና ክብር ነው የሚያየው እና በፊቱ እጅግ በጣም የከበረ ደስታ እንደሚሆንልን እናያለን። ስለዚህ ወደፊት እታገዝ ዘንድ ባልተቻለኝ ጊዜ ይላል። ማለትም ዘግይቷል። ወደዛ ለመሄድ ደግሞ አቅቶታል።
ምክንያቱም ሰይጣን ደጋግሞ ተዋግቶታልና አቅቶታልና እንደው ይህን ያህል ቆይቼ መታገስ አልተቻለኝም ነው የሚለው። በመሰረቱ መቅረቱ ሄዶ አለማየቱ ብቻም ሳይሆን ምናልባት በተሰሎንቄ የነበሩ ሰዎች በፈተና ምክንያት ወደኋላ ተመልሰው ይሆን የሚል ስጋትም ጭምር በውስጡ አለ እና ድካሙ ከንቱ እንዳይሆን ጭምር በውስጡ የሆነ ያስጨነቀው ነገር አለ እና ስለዚህ ወደፊት እታገስ ዘንድ ባልተቻለኝ ጊዜ በአቴና ብቻችንን ልንቀር በጎ ፈቃዳችን ሆነ። በመሰረቱ ሐዋርያት ሥራ ምዕራፍ 17 ቁጥር 14 እና 15ን ስትመለከቱ ጳውሎስ ከሲላስ ጋር፣ ጢሞቴዎስ በእርግጥ እዚህ ቦታ በስም አልተጠቀሰም፣ ላይ በነበረው ተሰሎንቄ በነበረው ሁኔታ አልተጠቀሰም። እነ ጳውሎስን ደብቀው ማለት እነ ኢያሶን እንዴት እንዳተረፏቸው እሱን አንብባችሁታል ብዬ አስባለሁ። ምዕራፍ 17 ከቁጥር 1 ጀምሮ እስከ 11 ያለውን እዩት። እንዴት እንዳተረፏቸው እና እንደ ዋስ ሆነው በቃ ዋስትና ወስደው በእነሱ ምትክ እነሱ ዋጋ ሊከፍሉ ማለት ነው። ዋስትና ወስደው ከዛ በኋላ ሌሊት ሸኟቸው፣ አውጥተው ሸኟቸው እና ወደ የት ገቡ? ወደ ቤሪያ ገቡ። እና ቤሪያ የነበራቸው አገልግሎት ጥሩ ነበር። ምክንያቱም ከተሰሎንቄ ይልቅ ልበሰፊ ሰዎች አግኝተዋቸው ጆሮ ሰጥተዋቸው ስለነበረ በዚያው እድል ተጠቅመው የክርስቶስን እውነት ሰሙና ልክ በተሰሎንቄ እንደተገኘው አይነት ድል የተደገመ ቤሪያ ላይ ተደገመ። ይሄን ወሬ ተሰሎንቄ የነበሩ ሰዎች ሰሙ። ወዲያው የአካባቢውን ሰዎች ሰብስበው ተንጋግተው እነሱ ወዳሉበት ቦታ ወደ ቤሪያ መጡና ቤሪያም ላይ ችግር ፈጠሩ። አንዳንድ ሰዎች ጳውሎስን በቃ የግድ ከዛ ከተማ ማውጣት ነበረባቸው። ምክንያቱም ትኩረቱ የነበረው ጳውሎስ ላይ ስለነበረ ጳውሎስን ከዛ ከተማ ማስወጣት ነበረባቸውና ተያይዘው ከዛ ከተማ ይዘዋቸው እስከ አቴና ድረስ፣ ወደ አቴና እንዲሄዱ እስከ ባህሩ ዳርቻ ድረስ ሸኟቸው። እና ጳውሎስ ያው የእነዚህ ሰዎች መንፈሳዊ ሕይወት አሳስቦት ስለነበር ሲላስንና ጢሞቴዎስ እዚህ ቦታ ላይ ሲጠቀስ እናየዋለን። በጊዜው እዛ ቦታ ላይ በስም አልተጠቀሰም። እነሱን ግን እዛው ትቶላቸው ሄደ። ማለት በቃ የእነሱ ጉዳይ የልቡ ሸክም እንደነበርና ጥቂት ቆይተው እንዲያጸኗቸው፣ እንዲመክሯቸውና እንዲያስተምሯቸው ብቻውን ተሰደደ ማለት ነው። ስለዚህ ከቤሪያ ወጣ፣ ወደ አቴና ሄደ። እዛ ከቆየ በኋላ ወዲያው አልፎ ወደ ቆሮንቶስ ከተማ ሄደ። በጣም አቅራቢያ ስለነበር 75 ኪሎ ሜትር ልዩነት ነው የነበረው እና ይሄንን ሁኔታ ነው የሚያስታውሰን። እና ስለ እምነታችሁም እንዲያጸናችሁና እንዲመክራችሁ ወንድማችንን የእግዚአብሔርንም አገልጋይ ከእኛም ጋር አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክነው ይላል። ያንን ሁኔታ ነው የሚያስታውሰው። ማለት ከዚህ በኋላ ጢሞቴዎስ መላኩን በእርግጥ መጽሐፉ አይጠቁመንም። በኋላ ግን በቆሮንቶስ እያለ ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 18 ላይ እንመለከተዋለን። ቁጥር 5 ላይ ጢሞቴዎስ እና ሌሎች ደቀ መዛሙርት ከተሰሎንቄና ከዛው አካባቢ መጥተዋል። ከመቄዶንያ አካባቢ መጥተዋል። መጥተው ጳውሎስን አግኝተውታል። ጳውሎስ በጣም እየተጋ ያገለግል ነበር በቆሮንቶስ እና ብዙዎችን ሲያገለግል ድንኳን እየሰፋ ሲተጋ አግኝተውታል። እንግዲህ ይሄ መልእክት ከዛ በኋላ ነው ማነው ለተሰሎንቄ ምዕመናን እንደተጻፈ የሚታመነው እና በጣም አገልጋይ የሆነውን ለክርስቶስ ወንጌል ለእግዚአብሔር ስራ ከኛ ጋር አብሮ ሰራተኛ የሆነውን ጢሞቴዎስን ላክነው ይላል። ከዚህ በኋላ በዚህ መከራ ማንም እንዳይናወጥ ይላል። ማለት ይሄ እንግዲህ በፊት ተመልሶ ሄዶ ጢሞቴዎስ እንዲረዳቸው፣ እንዲጎበኛቸው፣ እንዲያያቸው ማድረጉን የሚያስታውስ ነው። ይሄ ከሆነ በኋላ ቁጥር 3 ላይ በዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁና የሚል መልእክት ያስተላልፋል። በመከራ አትናወጡ። እንግዲህ ታስታውሳላችሁ ምዕራፍ 2ን ስናይ ቁጥር 14 እና 15 ላይ በይሁዳ ያሉት ቅዱሳን ከራሳቸው ወገኖች መከራ ተቀብለዋል፣ ከአይሁድ ማለት ነው። እናንተ ደግሞ ከራሳችሁ ወገኖች ፈተና ደርሶባችኋል። ተሰሎንቄ በሚኖሩ ሰዎች ትፈተናላችሁ። እነዛ በአይሁድ፣ እኚኞቹ ደግሞ በራሳቸው ወገኖች ግን በአሕዛብ ፈተና ይደርስባቸው ነበር። ይህንን ምዕራፍ 2 ላይ ጠቆም አድርጓል። የተሰሎንቄ ምዕመናን በመከራ ውስጥ ያሉ ሰዎች ናቸው። ሞትም በመካከላቸው እንደነበረ ስለ ትንሣኤ የተናገረው ነገር ያሳየናል። ምክንያቱም ሞተው ስላሉቱ ሰዎች ያለንን ተስፋ እንንገራችሁ ማለት ያለመጠን እንዳያዝኑ በወንጌል ምክንያት የሚመጣ፣ በወንጌልም ምክንያት ብቻም ሳይሆን አጠቃላይ ሞት የሚባል ነገር በእነዚህ ምዕመናን ሕይወት ውስጥ ስጋት እንዳይሆን ምዕራፍ 4 ከቁጥር 13 ጀምሮ ያስተላለፈው መልእክት ያሳየናል። ስለዚህ መከራ አለ በሕይወታቸው፣ ስደት አለ በሕይወታቸው፣ ሞት የሚያደርስ ስቃይ አለ በሕይወታቸው። ከዚህ የተነሳ በዚህም ምክሩ ምንድን ነው እያለ ያለው? መከራ እንዳያናውጣችሁ፣ ወደኋላ እንዳይመልሳችሁ። ምክንያቱም ለመዳንና ለዘላለም ሕይወት ብቻም ሳይሆን ለዚህ እንደተመረጥን ራሳችሁ ታውቃላችሁ። በመሰረቱ ኢየሱስ ክርስቶስን ከፈተና ወይም በክርስቶስ ከሚመጣ ሰልፍ ለይቶ መስበክ በጣም አደገኛ ትምህርት ነው። በሕይወት ውስጥ ቀላል ነገር ይመስላል። በተለይ አሁን የኛ ዘመን ክርስትና ማለት ፈተና ምናምን የሚባለውን እንደ ሰነፍ መልእክት፣ እንደ አለማመንም፣ አንዳንዴም እንደ አለመዳንም ጭምር የሚቆጥሩ ሰዎች አሉ። ከጤና ጋር በተያያዘው ፈተና አልዳንክም የሚሉ፣ በወንጌል ምክንያት በሚመጣብህ መከራ አልዳንክም የሚሉ፣ ጨርሶ በቃ ይሄ የጥርመሳ ህይወት አይደል? በቃ መጠርመስ፣ በቃ የሆነ እንደሱ አይነት ስብከት፣ ይሄ ከወንጌል ሐዋርያት ከሰበኩት ከኖሩበት ኑሮ በጣም ለየት ያለ አገልግሎት ነው እኛ ጋር ያለው። ደስ ይላል። ጥርመሳ ከተቻለ ምንም ምንም ደስ የሚል ነገር ነው ጥርመሳ። እውነት አይደለም እንጂ፣ real አይደለም እንጂ ትጠረመስና በኋላ ከጌታ ጋር ያለህ ግንኙነት አደጋ ላይ ይወድቃል እንጂ ልክ እኮ ነው። ምንም እኔ ባልፈተን ደስ ይለኛል፣ ባይመጣብኝ አይደል? ባይመጣ ግን ወደ ፈተና እንዳትገቡ ተግታችሁ ጸልዩ እንጂ አትፈተኑ አላለም። ጌታ ኢየሱስ ክርስቶስ ከክፉ አድነን እንጂ ብለን እንድንጸልይ ከነገረን ጸሎታችን ሁልጊዜ ከክፉ እንዲያድነን ጭምር። ይሄ በነፍስ ነው የዳን ነው አይደል? ያለነው እኮ በዚህ ዓለም ስርዓት ውስጥ ነው። ይሄ እኮ አካል በተለያየ መንገድ ይወድቃል፣ ይሰነካከላል፣ በሽታ አለበት፣ ሞት አለበት። ይሄንን ሽሯል እንደ ጌታ ኢየሱስ ክርስቶስ ወደዚህ ዓለም መምጣት የሞትን ሕግ ሽሯል። ምንም ብዙ ያመኑ ሰዎችን እየቀበርናል የኖር ነው። አሁንም እንቀብራለን። ምን ጥርጥር አለው? ሰዎች ይሞታሉ። ይሄ ስርዓት እስካለ ድረስ ሰው በተለያየ መንገድ ይፈተናል። በዓለም ውስጥ ነው ያለ ነው። እኛ እኮ የምናርፍበት ተስፋ እኮ ሌላ ነው። አዎ የተባረከው ተስፋችን ሲመጣ ነው የምናርፈው። እንባ ከእንግዲህ ወዲህ፣ ሞት ከእንግዲህ ወዲህ፣ ሐዘን ከእንግዲህ ወዲህ አይሆንም የሚለው አዋጅ እኮ ያኔ ነው የሚታወጀው እንጂ አንተ በክርስቶስ ስለ ዳንክና የጌታ ስለሆንክ ከፀሐይ በታች ባለው ነገር አትነካም። ጥሩ ነው፣ አለመነካት ጥሩ ነው። ግን እንደሱ አይደለም ተስፋው። በደንብ ማየት፣ እንደተጻፈው ማየት መልካም ነው፣ እንደተጻፈው። እና ሐዋርያው እንግዲህ ከክርስቶስ ጋር መስማማት የሚያስከትለው፣ ልክ እንደ ግዴታ የሚያስከትለው ነገር እንዳለ ጭምር ነው የሚነግረን። ስለዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁ። እና በምድር ላይ ኢየሱስ የነበረውን ቦታ ነው እኛ የያዝነው። በቃ በምድር ላይ ኢየሱስ የነበረውን ቦታ ነው እኛም የያዝነው። በምድር ላይ ኢየሱስ ክርስቶስ የነበረውን ቦታ እንዳንዘነጋ። ተወዶ ከሆነ እግዚአብሔር ይመስገን እንወደዳለን። ተከብሮ ከሆነ እግዚአብሔር ይመስገን እንከበራለን። የሚወዱን ሰዎች አሉ፣ ግን ክርስቶስን ስለሚወዱ ነው የሚወዱን። የሚያከብሩን ሰዎች አሉ፣ ክርስቶስን ስለሚያከብሩ ነው የሚያከብሩን። ምንም ጥርጥር የለውም። ኢየሱስ ቦታ ሲያገኝ እኛም አብረነው ቦታ እናገኛለን። እሱ ይክበርልን፣ እኛ እንድንከብር። አዎ ክብር ከፈለግን በምድር ላይ፣ ጤናማ ነገር ከፈለግን በምድር ላይ፣ ልክ አይደለም፣ ግን ከፈለግነው በምድር ላይ ኢየሱስን ነው ማንገስ ያለብን። እሱ ሲነግስ እሱን የሚያከብር አንተን ሊንቅ አይችልም፣ አንተን ሊያዋርድ አይችልም፣ አንተን ሊጥላ አይችልም። እሱን ካከበረ እግዚአብሔርን የሚያከብር ሰው ለማንም ውርደት አይሰራም። ምንም ጥርጥር የለውም። አንተም አብረህ ትከበራለህ ከክርስቶስ ጋር። ግን ኢየሱስ ክርስቶስን የማያከብር፣ ያልወደደና ከፍ ያላደረገ አንተን ከፍ ቢያደርግህ ከፍታህ እንግዲህ ለመፈጥፈጥ ካልሆነ በቀር ሌላ ሊሆን አይችልም እና አይሆንም። ያ ለዚህ ነው የተመረጥነው። በቃ ለዚህ እንደተመረጥን ታውቃላችሁ ይላል በድፍረት። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ያለውን ቃል ታስታውሳላችሁ። ሐዋርያው ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ሁሉ በቃ ይሰደዳሉ እኮ ነው የሚለው። ኢየሱስ ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ምንም ጥርጥር የለውም። ወንጌል የሚያስከፍለው ዋጋ አለ፣ የሚያስከፍለው ዋጋ አለ። ከወንጌል ጋር ተያይዞ የሚመጣ ሰልፍ አለ፣ የሚመጣ ጦርነት አለ። የእግዚአብሔርን ቃል እያቀረባችሁ እንደ ብርሃን ትታያላችሁ ብቻ አይደለም መልእክቱ። በዚህ ምክንያትም ደግሞ የሚመጣ ነቀፋ አለ፣ የሚመጣ ውርደት አለ። ይሄ በጣም የተረጋገጠ ነው። ለዚህ ደግሞ የመረጠን እግዚአብሔር የተባረከ ይሁን።
ከልባችሁ አሜን አላችሁ? ተስማምቷችሁ? እግዚአብሔር ይመስገን። ማለት ከኢየሱስ ክርስቶስ ጋር ለመክበር ከኢየሱስ ክርስቶስ ጋር እንዋረድ። ታስታውሳላችሁ ዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ ጀምሮ ዮሐንስ ያለው ከእናንተ ጋር አብሬ የክርስቶስን ትዕግስት መንግስቱንና መከራውን የምካፈል ዮሐንስ ይላል። ራሱን ሲጠራ ከእናንተ ጋር አብሬ የክርስቶስን ትዕግስቱን መከራውን እና መንግስቱን የምካፈል፣ ሶስቱንም ነገር ከእናንተ ጋር አብሬ ትዕግስቱን እካፈላለሁ። ኢየሱስ ክርስቶስ መከራን የታገሰበትን ትዕግስት ማለት ነው እና ትዕግስቱን መከራውን እና መንግስቱን። እኛ ብዙ ጊዜ ስለ መንግስቱ በቀኝ ስለመቀመጡ ነው ስናቅራራ የምንውለው። ልክ ነው፣ እግዚአብሔር ይመስገን በስራችን አይደለም፣ በቀኙ ተቀምጠናል። ምንም ጥርጥር የለውም። ይህን የሚያጠያይቅ ነገር የለም። ግን በቀኙ ተቀምጫለሁ የሚል ሰውዬ ክርስቶስ በሆነው መንገድ በደረሰበት በዛ መስመር ለማለፍ ሲያልፍም ደግሞ ለማጉረምረም ደግሞም ለመካድ ደግሞም ከኔ ጋር ነው እግዚአብሔር ብሎ ለማመን አቅም የሚያጣ ከሆነ ይሄንን መጽሐፍ ቅዱሳዊውን ኢየሱስ ይሄ የእግዚአብሔር ልጅ የሆነውን ዓለም የገፋችው የሰቀለችውን እና ሞትን ድል አድርጎ የተነሳውን ኢየሱስን እንደ ቃሉ አልተረዳውም ማለት ነው። እና ብዙ ጊዜ አንዳንድ የምንዘላቸው የመጽሐፍ ቅዱስ ሐሳቦች አሉ። ለማንኛውም እግዚአብሔር የጠራን ለዚህ ነው። ከእሱ ጋር አብረን ትዕግስቱን እንካፈላለን፣ መከራውንም እንካፈላለን በክርስቶስ ምክንያት እግዚአብሔር ከረዳን። እሱም ትልቅ ነገር ነው። ቀላል አይደለም። ዝም ብለን አሜን ብለን እንዲህ የምናፍሰው ብቻ አይደለም። ዋጋ የሚጠይቅ ነገር ነው። በደንብ በደንብ ጭካኔም የሚጠይቅ ነገር ነው እና ግን ትዕግስቱን እንካፈላለን፣ መከራውን መንግስቱን እንካፈላለን። እና መንግስቱን ለመካፈል እንደተጠራን የምናስብ ሰዎች ትዕግስቱንም መከራውንም ጭምር አብሮ ለመካፈል የተዘጋጀ መንፈስ ያስፈልገናል። ለዚህ እንደተጠራን ታውቃላችሁ። በእውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድመን እነግራችሁ ነበር። አይገርማችሁም? ይሄ የሐዋርያቱም አገልግሎት ነው። የጌታችን የኢየሱስ ክርስቶስም አገልግሎት እንዲህ አይነት መልክ ነበረው። ጊዜው ሲደርስ እንዳትሰነካከሉ፣ እዛ ዮሐንስ 16 የመጀመሪያው አንቀጽ ላይ ታስታውሳላችሁ። ጊዜው ሲደርስ እንዳትሰነካከሉ አስቀድሜ ይሄንን እነግራችኋለሁ። እናንተን የሚገድሉ ሰዎች ፈጣሪን እንደሚያገለግሉ የሚያስቡበት ዘመን ይመጣል። ማለት ጊዜው ሲደርስ ግር እንዳይላችሁ እንዳትረበሹ አስቀድሜ ይሄንን እነግራችኋለሁ። ኢየሱስ ክርስቶስ ይሄንን ሲል እንሰማዋለን። ከዛም ባሻገር ወደውኝ ከሆነ ይወዷችኋል፣ አሳደውኝ ከሆነ ያሳድዷችኋል። አለበለዚያ ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አትርሱ ሲልም እንሰማዋለን። እንግዲህ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን አላታለላቸውም። እውነታውን ደብቆ አይደለም ያስከተላቸው። በቃ ከኔ ጋራ መንግስት አለ፣ እግዚአብሔር ክብር አለ፣ ሰማያዊ የሆነ ሰገነት አለ ብቻ ብሎ ማንንም አጭበርብሮ አታሎ ሸንግሎ ጌታ አላስከተለም። እውነታው እሱ ነው። እንደውም የሚከተለኝ ቢኖር ራሱን ይካድ መስቀሉንም ይሸከም፣ ማንም መስቀሉን ተሸክሞ ሊከተለኝ የማይወድ ቢኖር ለእኔ ሊሆን አይገባም ሲል ነው የምንሰማው። ስለ እኔ ነፍሱን የሚተዋት ያገኛታል፣ የሚጠብቃት ግን እርሱ ያጠፋታል ነው ያለው። እውነቱን ነው የተናገረው ጌታ። እሱም በመከተል ውስጥ ሕይወት ብቻ አይደለም፣ ሰማያዊ ከፍታ ብቻ ሳይሆን ምድራዊ የሆነ መከራም ጭምር እንዳለ፣ እንደውም ነፍሳችሁን ሊገድሉ የማይችሉ ስጋችሁን ሊገድሉ የሚችሉትን አትፍሯቸው ሲል ጭምር እናያለን። ማለት መገደልም አለ ማለት ነው አይደል? አዎ እኛ ያለንበት ዘመን ብዙ ዋጋ ተከፍሎበት በልማድም ይሁን በምን እንዲህ እንዲህ አይነቱ ነገር ታሪክ ሆኖ እኛም ደግሞ በብዙ አማኞችና እንደው ምንም ብስልና ጥሬም ቢሆን እድገትና ሌላው ነገር ማጠያየቅም ቢሆን መቼም ስሙን በሚጠራ ማህበረሰብ መካከል ሆነን እነዚህን ወጎች አላየናቸው። እንኳን እግዚአብሔር ሰወረን። ምክንያቱም በዚህ ተፈትኖ የሚቆም ያለም አይመስለኝም። በመሰረቱ ህይወታችን ሲታይ እንደሱ ነው። እግዚአብሔር ከልሎናል። ያ እውነት እንዳለ ሆኖ ግን ጌታችን ኢየሱስ ክርስቶስ የነገረን ነገር መስተዋል አለበት። ያለን ነገር መስተዋል አለ። እናንተን የሚገድል እግዚአብሔር እንደሚያገለግል የሚያስብበት ዘመን ይመጣል። እንዲህ የሚታይበት ዘመን ይመጣል። ለበረከት አንተ ልትቀጠቀጥ ትችላለህ። ቡራኬ ልትቀበል ትችላለህ። ለበረከት በደንብ በደንብ አንመካም በጉልበታችን እያሉ ሰው ሲቀጠቅጡ ያየኋቸው ሰዎች አሉ። እውነቴን ነው የምላችሁ። ታውቁታላችሁ አይደል? እሱ መዝሙር አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን መቋሚያ ይዞ ምን ምን እንደሚሰራ አያውቅም። ይሄ ዓለም በተለይ ሃይማኖተኛው ዓለም ዝም ብሎ የጨለመበት ነው። አይኔ ያየ ነው። ሰው እየዘመረ፣ ሰው ሲቀጠቅጥ፣ ሰው ሲያሳድድ፣ ሰው ሲያንገላታ ያየንበት ጊዜ አለ። ይሄ ዓለም ክፉ ነው። ጌታ ኢየሱስ ክርስቶስ ስለኛ የነገረንን ቦታ ይሄ ነው። አሜን የሚል ካለ እውነታው ይሄ ነው። እና ክርስቶስ ከኔ ጋራ መንግስት ብቻ፣ ክብር ብቻ፣ ሰገነት ብቻ አላለም። መጥቼ ወስዳችኋለሁ ብቻ አይደለም ያለው። ይህንንም ብሎናል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል እንዳትረሱ ብሎናል። እና እኛ በቃ ሰው ግንባር ስለካ እንኖር እንዴ? እከሊት አኮረፈች፣ እከሌ አኮረፈ፣ ቤተሰብ እንጀራ ከለከለኝ፣ ማደሪያ አጣሁ። ይህንን እየቆጠርን እንኖራለን። በምንም ታምር እግዚአብሔር ይህንን በረከት ከሰጠን እድለኞች ነን። ይሄ በረከት ነው ከክርስቶስ ጋር በኢየሱስ ስም ሰው በስንት ነገር ይዋረዳል። በጌታ በኢየሱስ ስም ተገኝቶ ነው። አዎ፣ ይሄ እኮ ክብራችን ነው። ይሄ እኮ ክብራችን ነው። የለም እንጂ ይሄ እኮ ክብራችን ነው። እና የሰው ስሜት እየለካን፣ የሰው ግንባር እየለካን፣ እነ እከሌ አኮረፉኝ፣ እነ እከሌ እንደዚህ ያሉኝ፣ እነ እከሌ ጠሉኝ። በጣም ብዙ ሰው በቤተሰብ ኩርፊያ ከክርስቶስ ይርቃል። በጓደኛ ኩርፊያ ከወንጌል ያፈገፍጋል። እና እውነታው ይሄ ነው። እና ለዚህ የተጠራችሁ ናችሁ ነው እያለ ያለው። እና እውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድመን ነግረናችሁ ነበር። አይገርማችሁም? ልክ በኢየሱስ አምኖ መዳን የሚባለው ነገር ሲናገሩ ግድ የለም ጌታን ብትቀበል ይሄ ይሆንልሃል የሚል ይሄ ዝም ብሎ የአየር ላይ ተስፋ፣ ይሄ ዛሬ የሚደረገውን አይነት በቃ ይሄ ይሆንልሃል፣ ያ ይሆንልሃል የሚል እንደሱ አይነት ትምህርት አልነበረም በሐዋርያት ሕይወት ውስጥ። ይገርማል፣ በጣም ይገርማል። እንዴት አይነት መንገድ ላይ እንደቆምን በጣም ይገርማል። አሁን እኮ ልክ ኢየሱስን ተቀበል፣ በኢየሱስ ብታምን ትድናለህ በሚለው ስብከት ቀጥሎ ከዛሬ ጀምሮ በአንተ ሕይወት አንድ ነገር በቃ ኮሽ አይልም ነው ስብከቱ። እውነት አይደለም? አዎ፣ አንድ ሱቅ ካለህ 10 ይሆንልሃል። የምትኖረው አዲስ አበባ ከሆነ ለንደን ትሄዳለህ፣ ቪዛ ይመታልሃል። ከዚህ በኋላ በቃ መርገም የሚባል ምናምን የሚባል በአንተ ሕይወት የለም የሚል ጨርሶ ከክርስቶስ ወንጌል ተስፋ የወጣ፣ ለቡቲክ መርካቶ መግባት ነው የሚያዋጣው። በኢየሱስ ስም ብሎ አየር መቅዘፍ በጭራሽ ምንም። ይሄ እግዚአብሔር እንዲህ አይነት corruption ይስማማዋል? ወንጀል አይደለም እንዴ? እግዚአብሔር አንተ ዝም ብሎ አሁን በፌስታል አስሮ እንደው ሚሊዮን ብር ቢወረውርብህ እግዚአብሔር ነው ልትል ነው? አያደርገውም እንጂ እግዚአብሔር ያደርጋል እንደዚህ አይነት ነገር። አንተ የክርስቶስ ስለሆንክ እግዚአብሔር ብር ይጥላል? በጣም የሚገርሙ አይነት ወንጀሎችን እንሰማለን። ወንጀሎችን ከወንጌል ውጪ በጣም በጣም የሚገርሙ፣ ለአእምሮ በጣም የሚገርሙ፣ በጭራሽ ከወንጌል ተስፋ የራቁ ነገሮችን እንሰማለን። በጣም የራቁ እና እንደዚህ በቃ እንደዚህ ሆኖብኝ ነበር፣ እንደዚህ እንደዚህ ይኸውላችሁ ተከትለነዋል ክርስቶስን። ክርስቶስ ሕያው አምላክ ነው፣ ጌታ ነው። ግን ባልሰጠው ተስፋ ብንንሳፈፍ፣ ባልተናገረው መንገድ ብንሄድ፣ ሐዋርያት ባልሄዱበት መንገድ ብንሄድ ኪሳራ ነው ውጤቱ። ምንም ጥርጥር የለውም። ገንዘብ ሊገኝ ይችላል። ገንዘብን አገኘ ማለት የእግዚአብሔር ነው ማለት አይደለም። ገንዘብ ስላለህ ወይም ደግሞ መንፈሳዊ ከሆንክ በኋላ በአንተ ሕይወት ዙሪያ ብዙ ነገር ስላለ አንተ የእግዚአብሔር ነህ ማለት አይደለም። ገንዘብ ለመስጠት ሰይጣንም ችግር የለበትም። ታውቃላችሁ አይደል? ኢየሱስን እኮ ለማጭበርበር ሞክሯል። ለማታለል እኮ ሞክሯል። የዓለምን መንግስታት ክብራቸውን፣ ኃይላቸውን አመጣና አንዴ ብትሰግድልኝ ይሄን እሰጥሃለሁ አለ። አንተ መስመር ልቀቅ እንጂ ምን ችግር አለበት? አንተን ድሃም ማድረግ አንተን ሀብታምም ማድረግ የሱ ፕላን አይደለም። አንተ እንዲሁ ሀብታምም ብትሆን አይከፋውም። አንተ ድሃም ብትሆን አይዝናናም። ሰይጣን ምቀኛ ስለሆነ የሰው ሐዘን ደስ ይለዋል ብለን ልናስብ እንችላለን። ግን እውነታውን ስናይ መንፈሳዊው ትርፍ ያለው በአንተ ብልጥግና በአንተ ድህነትም ውስጥ አይደለም። እላይም ወጥተህ የአንተ ጌታ ኢየሱስ ይሁን፣ ታችም ወርደህ የአንተ ጌታ ኢየሱስ ይሁን። ያኔ ሰይጣን ተሸናፊ ነው። ያኔ ሰይጣን ተሸናፊ ነው። የአንተ ሀብትም የአንተ ድህነትም አይደለም የእሱ አጀንዳ በአንተና በእግዚአብሔር መካከል እንቅፋት መሆኑ። እና የሚገርመው ነገር ያን ጊዜም ነግረናችሁ ነበር፣ ማለትም እንዲህ አይነት መከራ እንቀበል ዘንድ እንዳለን አስቀድመን ነግረናችሁ ነበር ነው እያለ ያለው። እንዲሁም ደግሞ ሆነ፣ እንደተናገርነው ሆነ፣ እንደተናገርነው ሆነ። ሌላ ብቻ አይደለም፣ እውነት አይደለም። ደስ አትልም፣ ግን ዋጥ መደረግ አለባት። አዎ ደስ አትልም። ምን ማታ ያመጣብናል ምናምን እንዳትሉ፣ ደስ አይልም። እውነታው ግን ይሄ ነው። የማነበው ቅዱሱን የእግዚአብሔር ቃል ዝም ብለን ከዚህም ከዚህም እየቀነጫጨብን የራሳችንን ዓለም መፍጠር የለብንም። እንደወረደ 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 የሚባል ቡና ብቻ አይደለም ያለው፣ ወንጌልም አለ። ወንጌልም አለ እንደወረደ ምንም ያልተቀላቀለበት፣ የእኛም አስተያየት፣ የእኛም ማብራሪያ፣ የእኛም ጥቅስ፣ የእኛም ቀልድ፣ የእኛም ጨዋታ፣ የእኛም ምሳሌ እንዳለ እንደወረደ ብናየው በቃ ያኔም መከራ እንዳለብን በዚህ ምክንያት ነግረናችሁ ነበር፣ እንዲሁም ሆነ። በቃ ይመጣል ብለን ነበር፣ መጣ። የሆነው ይሄ ነው፣ እንደነገርናችሁ ነው የሆነው። እና ወንጌል እንደሱ ነው፣ ይሄንን ይላል። ስለዚህ እኔ ደግሞ ወደፊት እታገስ ዘንድ ባልተቻለኝ ጊዜ፣ ማለት ስለ እነሱ ነው፣ እታገስ የሚለው ስለ እነሱ ነው። ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗችኋል፣ ድካማችንም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ። ጢሞቴዎስን ሲልከው ምናልባት ፈታኝ ፈትኗችኋል፣ ምናልባት እምነታችሁ ተነክቶ ይሆናል ብዬ በቃ እስቲ ያላችሁበትን ደረጃ ለማወቅ ነው ጢሞቴዎስን የላኩት። ጢሞቴዎስን ወደ እናንተ ላኩ። ምናልባት ፈታኝ ፈትኗችሁ ሊሆን ይችላል። ሰይጣን ክርስቶስንም ፈትኗል፣ የክርስቶስ የሆኑትንም ይፈትናል። በሰዎች ሕይወት ዙሪያ በልዩ ልዩ መንገድ በፈተና ይመጣል እና አንተ ማንም አይደለህም የማትፈተንበት ምክንያት። ለማንኛውም ሰይጣን እንዴት ሰዎችን ይዋጋል፣ እንዴት ይፈትናል? ይህንን ነጥብ በሚቀጥለው በሚኖረን መርሃ ግብር እናየዋለን። እግዚአብሔር ጸጋ ከሁላችን ጋር ይሁን እና ምናልባት ተፈትናችሁ ወድቃችሁ ይሆን፣ ከመስመር ወጥታችሁ ይሆን፣ እንደው ቀልጣችሁ ይሆን ብዬ ፈርቼ እንደው እሱን ለማወቅ እንደው ባላችሁበት ቦታ መኖራችሁን እሱን ለማረጋገጥ ይሄንን መልእክት በጢሞቴዎስ በኩል ጢሞቴዎስን ላክ ነው ወደ እናንተ እና በቃ አልቻልኩም። እኔን እንዳልመጣ ጠላት ደጋግሞ ከልክሎኛል፣ በቃ ተቃውሞኛል እና እንቅፋት ሆኖብኛል። ግን ጢሞቴዎስን ስልከው ጢሞቴዎስ እንዴት ከዚህ ጠላት እንደሾለከ አላውቅም እና ወደ እናንተ ሲመጣ እንደው ምናልባት ተፈትናችሁ ወድቃችሁ እንዳይሆን ስጋት በልቤ ስላለ መታገስ ስላልቻልኩ የእናንተን የህይወት አቋም አሁን ያላችሁበትን ደረጃ ማወቅ ስለፈለግኩኝ ጢሞቴዎስን ልኬዋለሁ ወይም ልከነዋል ሲል እናያለን። እና ፈታኝ ሰዎችን በተለያየ መንገድ ይፈትናል። የእግዚአብሔር ጸጋ መቼም አትፈተኑ ማለት አትለፉ ማለት ነው። ማለፍ ያለ ፈተና የለም። በዓለማዊ ትምህርት እንኳ ከእርከን እርከን የሚኬደው በፈተና ውስጥ ነው እና ፈተና ሁልጊዜ ተፈታኝን ለመጣል ሳይሆን ያለበትን stage ለመለካትና ወደ ቀጣዩ እርከን ለማሳለፍ የሚሆን ነው እና የእግዚአብሔር ሰውም ይፈተናል። ዛሬ ከነበርንበት አንድ እርከን ከፍ እንድንል የተለያየ ነገር በሕይወታችን ይኖር ይሆናል። ግን ያ እንዳይጥለን፣ ያ ከዚህ መስመር እንዳያወጣን ባለ ጉጉት በእግዚአብሔር ፊት መትጋት ግን የግድ ነው። እግዚአብሔር ጸጋ ይብዛልን።